ተምር ሪል ስቴት በጣም አድርገን በአላህ ስም እናመሰግናለን። አመስግኑልን። እንግዲህ አላህ ይስጥልን በሏቸው። አላህ ይስጥልን። እንግዲህ የተገነባው ቤት ሁሉ እንግዲህ አላህ ያሽጥላቸው። የተጀመረውንም አላህ ይጨርስላቸው። ያልተሸጠ ሁሉ አላህ ይሽጥላቸው። ሪል ስቴት ከተገዛ ላይ ቀር እነሱ ጋር የሚባሉ አላህ ያርጋቸው። እነሱም ከመጥፎ ቀዳዳ አላህ ይጠብቃቸው። ማንም የማይወቀስበት ስራ አላህ ያርግላቸው። አላህ ይቀበላቸው። አላህ ያክብራቸው። አላህ ይደሰትባቸው።
ያ ረቢ ኢየሱስ እንግዲህ ተጎኑ እንግዲህ የማይለዩ አላህ ያርጋቸው። አላሁመ ሶሊ ወሰሊም አላ ሰይዲና ሙሐመድ።
ዛሬ ታርቀናል። ዛሬ ታርቀናል። ቆንጆን ዛሬ
ሁሌም የኔ ማር እኔ እናቴ በራቤ የደረሰልኝ ልጄ፣ በራቤ የደረሰልኝ ልጄ፣ እኔ ልጄ እኔ ተልጄ ልጄ ነህ ልጄ ነህ የእኔ እናት ተምር እንግዲህ ተምር የሚሆነው አላህ ያርጋቸው። እንደ ተምሩ አላህ ያስወድዳቸው። እኛም እንወደድ ያ አላህ።
ተምር ሪል ስቴት ከየሲር ለና ጋር የበጎ አድራጎት ድርጅት በተለያዩ መልካም ስራዎች የምንገናኝ ሲሆን በዛሬ ቀን እንግዲህ ነሐሴ 30 2017 እንደተለመደው እንግዲህ ልጆቻችን አንዱ ከሚያስፈልጋቸው የትምህርት ቁሳቁሶችን ማሟላት ነውና በዚህም መሰረት እንግዲህ ተምር ሪል ስቴት በዛሬ ቀን ለሁለተኛ ጊዜ ለ80 እስከ 100 ለሚያክሉ ልጆቻችን የትምህርት ቁሳቁሳችን እንዲሆንላቸው በሚል መሳሪያዎችን፣ የትምህርት መማሪያ ደብተሮች፣ እስክሪብቶ፣ እርሳሶች እንዲሁም ሶፍቶችን አስረክበውናል። እጅግ በጣም አድርገን እናመሰግናለን። ይልመድባችሁ። ሪል ስቴቱ ይሸጥ ነው የኛ ዱዓ። እንግዲህ የዚህ ቤት ዱዓ ሪል ስቴቱ ይሸጥ ነው። ያው ሲሸጥ እናውቃለን፣ ምን እንደሚመጣ እናውቃለን። አላህ እንግዲህ መልካም ስራችሁን ይቀበል። ይህንን ላስተባበራችሁ፣ ላመላከታችሁና ገንዘቡንም ለሰጣችሁ የድርጅቱ ኃላፊዎች ሁሉ የመልካም ስጦታ ትንሽ የለውምና እጅግ በጣም አድርገን እናመሰግናለን። በሌላ እንግዲህ ቤታችሁ ነውና አረጋግጣችኋልና በሌላ መልካም ስራ እስክንገናኝ ድረስ በየቲሞችና በሚስኪኖች በየሲር ለና ተረጂዎች ስም እጅግ አድርገን እናመሰግናለን።
ማሻአላህ እንግዲህ በጣም ደስ ይላል። ይህ ተግባር በሌሎችም መቀጠል አለበት አይደል ኡስታዝ? በእነሱ ብቻ አይደለም፣ ሌሎችም ቢቀጥሉት ይበረታታል። እንግዲህ በጣም ደስ የሚል ነው። ሌሎችም እባካችሁ የመጣችሁ በየሲር ለና ስር ላሉ የቲሞች ለተቸገሩ ሰዎች መርዳታችሁን ቀጥሉ መልእክታችን ነው። እናንተንም እጅግ አድርገን እናመሰግናለን። እንግዲህ ይደርሳል ኢንሻአላህ ደርሷል። ሽክራን።
Thank you፣ እናመሰግናለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወዳጅ ተመልካቾቻችን እንደምን አላችሁ? ዛሬ የሲር ለና የበጎ አድራጎት ድርጅት ውስጥ ነው የምንገኘው። እኔም ተጋባዥ ሆኜ ነው የመጣሁት። So እነዚህን የምታዩቸውን እቃዎች በተለይ አሁን የትምህርት ጊዜ እየመጣ ስለሆነ ወላጅ አልባ ህፃናት፣ ቤተሰብ የሌላቸው በጣም የተቸገሩ ሰዎች ትምህርታቸውን ለመቋረጥ የሚገደዱበት አንዱ reason የትምህርት ቁሳቁሶች ማጣት ነው አይደለ? So እነዚህ ነገ ሀገር መረከብ የሚችሉ፣ ነገ ትላልቅ ተቋማትን መምራት፣ ትላልቅ ተቋማትን መመስረት፣ ለሀገር ለወገን ጠቃሚ መሆን የሚችሉ ልጆች እነዚህን ቁሳቁሶች በማጣት ምክንያት ብቻ ወደ ኋላ እንዳይቀሩ በሚል እሳቤ ቴምር፣ I think ቴምር ፕሮፐርቲስ አይደለ? ቴምር ፕሮፐርቲስ እነዚህን ቁሳቁሶች በርከት አድርጎ ይዞ መጥቶ የሲር ለና ውስጥ ለሚገኙ ወላጅ አልባ የተቸገሩ ህፃናት ወይም ደግሞ ልጆች እነዚህን በመጠቀም ትምህርታቸውን እንዲከታተሉ ይዞ መጥቷልና ይሄ በጣም ደስ የሚል ተግባር ነው አይደለ? አዎ። ምን አነሳሳችሁ ግን አሁን እነዚህን ሁሉ ይዞ ለመምጣት? ባውቅ ደስ ይለኛል። መነሻችሁ ምንድን ነው?
መልካም፣ ድርጅታችን ቴምር ፕሮፐርቲስ እንግዲህ በመልካምነት ቴምር ሲነሳ አብሮ ደግሞ መልካምነትም እንዲነሳ በሚል ምክንያት በርከት ያሉ በጎ ተግባር ስራዎች ላይ እየተሳተፍን ያለ ነው። የሲር ለናም አሁን ይሄ የመጀመሪያችን አይደለም። ከዚህ በፊት መተን almost ከ450 በላይ የሚሆኑ እናቶቻችንን ሰደቃ አውጥተን ነበር። እዚህ በደንብ ዱዓ ተደርጎልን ኡስታዝም በደንብ መርቆን ነበረ ይሄድ ነው እና ያኔም ቃል ገብተን ነበረ። ሁለተኛ ድጋሚ መተን እዚሁ ቦታ ላይ ደግሞ የተለያዩ ነገሮችን አብሮ ለመስራት፣ አብሮ ለመረዳዳት፣ አብሮ ለማደግ ማለት ነው። እና ይሄ የሪል ስቴት ማደጉ ወይም ደግሞ ይሄኛው ብቻ ማደግ ምንም ጥቅም የለውም። አንዳንዴ ኸይር ስራም ሲሆን የዱንያውም የአኸራውም ሁለቱም አንድ ላይ ሲገነባ፣ ሁለቱም አንድ ላይ አብሮ ሲሄድ ደስ ይላል እና በረከትም የሚሆነው እሱን በማሰብ ነው። ቴምር ሲነሳ አብሮ ከኛ ጋር መልካምነት እንዲነሳ እሱን ነው እኛ የምንፈልገው። እየሰራንም ያለ ነው አሁን ላይ በከተማይቱ በጽዳትም በበጎ አድራጎት ድርጅትም በሁሉም ነገር ላይ አብረን ነው ያለነው ለቴምር ማለት ነው። እና ከዚህ ከመምጣታችን በፊት ስለ እናት ድርጅት ነበርን። እዛም እንዲሁ ለታዳጊዎች ደብተሮች፣ የጽዳት እቃዎችን፣ እስክሪብቶችን ለእነሱም አድርሰን ነው የመጣ ነው። እዚህ ደግሞ ዱዓችን ዱዓ ደርሷል ኡስታዝ ደስ ብሎናል ለማለት፣ በዛውም ደግሞ ክረምትም ስለሆነ ጊዜው መስከረም ላይ የተማሪዎች ወቅት ስለሆነ የትምህርት ጊዜ ስለሆነ ያለውን ነገር እንዲሁም እንዳቅማችን እኛም ይዘን መጥተናል። እነዚህ የጽዳት እቃዎችን፣ ደብተሮች፣ እስክሪብቶችን፣ የተወሰኑ ነገሮችን ቢያንስ ለተማሪዎች ማድረግ ብንችል እኛም ኃላፊነታችንን መወጣት ከቻልን በሚል የተወሰኑ እንትኖችን ይዘን መጥተናል።
እንግዲህ በጣም የሚደገፍ ተግባር ነው። ሌሎችም መቀጠል አለባቸው። በነገራችን ላይ social responsibility መወጣት ማለት ነው ከእስልምና እንትኖች ውስጥ አንዱ ነው። So ይሄ በጣም ደስ የሚል ተግባር ነው። ምናልባት ቴምርን for the first time እየሰሙት ያሉ ሰዎች ስለሱ እስኪ አንዳንድ ነገር ስለ ቴምር።
መልካም እሺ። ቴምር እንግዲህ almost ከተመሰረተ ከ10 ዓመት በላይ የሆነው ድርጅት ነው። በኮንስትራክሽን ዘርፉ እንዲሁም ደግሞ በግንባታ ሂደቱ አሁን ላይ real estate ሆኖ አሉ አሉ የሚባሉ ዋና ዋና ቦታዎች ላይ በፒያሳ፣ በሳር ቤት እንዲሁም ደግሞ በአያት ሶስት የሚሆኑ ፕሮጀክቶች አሉ። Almost ከዚህ በፊትም ከሰባት በላይ የሆኑ site ኦችን ለደንበኞች deliver አድርገናል። አሁን ደግሞ በተጨማሪ በሳር ቤት፣ በአያት እንዲሁም ደግሞ በፒያሳ ሶስት እና ከዛ በላይ የሆኑ ፕሮጀክቶችን ይዘን መጥተናል። እንዲሁ ቴምር በ affordable በሆነ price በጥራት ሰዎች ጋር በደንብ ገብቶ እንዲታይም ስለምንፈልግ የጥራት ጉዳይ እንዲሁም ደግሞ የ delivery ጉዳይ ከቴምር ጋር ብዙም ሀሳብ አይሆንብንም እኛ። ከዛ በተጨማሪ ደግሞ ቤቶቻችንም ሆነ ሱቆቻችን ላይ ያለምንም ወለድ፣ ምንም አይነት ወለድ ወይም ደግሞ ይሄ የ material cost ቢጨምር፣ ዶላር currency ቢጨምር፣ ምንም እንትን ቢልም ዛሬ ላይ በተዋዋሉት ገንዘብ ብቻ ነው ደንበኞቻችን ከኛ ጋር ቤታቸውን የሚረከቡት። ከዛ በተጨማሪ ቴምር ቤት ብቻ አይደለም፣ ሱቆችም አሉ። መሀል ፒያሳ ጊዮርጊስ ቤተክርስቲያን ወይም ደግሞ አድዋ 00 ጋር ሶስት site ኦች ነበሩ። Almost ሁለቱን ሸጠን ጨርሰን አሁን ደግሞ ሶስተኛውን እዛው ጋር አውጥተናል። እነዚህም ሱቆች ላይ ደግሞ already ከፊት ለፊቱ አዲስ አበባ ከንቲባ አስተዳደር እያስገነባ ያለው parking አለ። ፊት ለፊት ላይ ደግሞ 4200 ካሬ ላይ ያረፈ ጥሩ የሚባል location ላይ ነው ሱቅ እየገነባን ያለ ነው። Almost G+5 የሆነ ስታንዳርድ ነው የጠበቀ ዘመናዊ ሞል ነው እዛ ላይ እየገነባን ያለ ነው ማለት ነው።
የንግድ ሱቆችን ከ900 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን ያለ ነው። ወይም ደግሞ ሙሉ ክፍያው ከ3.9 ሚሊዮን ብር ጀምሮ ነው እየሸጥን ያለ ነው። G+5 ነው building ኡ። እንደየ floor ኡ ዋጋቸው ቢጨምርም minimum ኣችን ከ900 ሺህ ብር ቅድመ ክፍያ ጀምሮ እንዲሁም ደግሞ ከ3.9 ሚሊዮን ብር ሙሉ ክፍያ ጀምሮ እየሸጥን ያለ ነው። መኖሪያ ቤቶችን ደግሞ እንዳልኩ በሳር ቤት፣ በአያት እንደ location ኡ ዋጋችን ቢለያይም በ10% ቅድመ ክፍያ ቀሪውን ደግሞ ያለምንም ወለድ ያለምንም ተጨማሪ ክፍያ በ3 ዓመት ውስጥ ከፍለው የሚያጠናቅቁት ነው የሚሆነው ደንበኞቻችን ማለት ነው። መኖሪያ ቤቶቻችን ላይ ደግሞ ቅድመ ክፍያችን 10% ነው። ወይም ደግሞ minimum ኣችን ከ693 ሺህ ብር ቅድመ ክፍያ ጀምሮ ነው ያለ። ያ ማለት 10% ማለት ነው። ከዛ ደግሞ ቀሪውን ቀስ እያሉ የሚከፍሉበት፣ progress ኡን እያዩ የሚከፍሉበት አማራጭ አለን እንደ ቴምር ማለት ነው። ከዚህ በፊት መተን እዚሁ የሲርለና ላይ ባደረግነው ፕሮግራም ልዩ የሆነ offer አቅርበን ነበረ። የሲርለናን ብሎ ለመጣ ወይም ደግሞ በዚህ ፕሮግራም ላይ ቴምርን ለተዋወቀ ሰው እስከ 25% የሚደርስ ቅናሽ አውጥተን ነበርና በዚህም ብዙ ሰዎች ተጠቃሚ ሆነው ነበረ። ዛሬም እንደ ሁለተኛ ዙር ይሄንኑ ፕሮግራም እዚሁ የሲርለና ላይ እንደግመዋለን። ቤቶቻችን ላይ እስከ 25% ቅናሽ፣ ሱቆቻችን ላይ ደግሞ እስከ 15% ልዩ የሆነ እውነተኛ ቅናሽ እናደርጋለን ማለት ነው። ለበለጠ መረጃ ቴምር ማን ነው ምንድን ነው ላላችሁ ጠቅለል አድርጌ ይሄን ያክል ማብራሪያ ከሰጠሁኝ እኛን ለምትፈልጉ፣ እኛን ማግኘት ለምትፈልጉ ሰዎች ከስር ስልካችን እናስቀምጥላችኋለን። በቴሌግራም፣ በዋትሳፕ፣ በኢሞ እኛን ማግኘት ትችላላችሁ። እናመሰግናለን።